እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
በዕለተ ሰኑይ። ይህንን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ደርሶታል፣ ተናግሮታል። ሶርያዊ በሀገሩ ለባሃዊ በግብሩ ያሰኛል። ይህም ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ይሄዳል። አርዮስን አውግዘው ለይተው ሃይማኖትን መልሰው አጽንተው ሲመለሱ ተመልሰው ካደሩበት ቦታ ሌሊት አምደ ብርሃን ከምድር እስከ ሰማይ ተተክሎ ብርሃኑ በዓለሙ ሞልቶ ጨለማውን ሲያስወግደው ራእይ ያያል። ራእዩን እንደገለጽክልኝ ባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ ቅዱስ ባስልዮስ ዘቂሳርያ ነው፣ አምድም ብሩህ መሆኑ በትምህርቱ የምእመናንን ልቡና ብሩህ ያደርጋልና አምድ መሆኑ የቤተ ክርስቲያን አምድ ጽን ነውና እንዲህ ባለ ራእይ አይተኸዋል አለው። ስለምን የባስልዮስን ክብር ገለጸለት ቢሉ ይህ ባስልዮስ ዘቂሳርያ ቁጥሩ ከ300 ነው። በደዌ ምክንያት፣ በእርግና ምክንያት፣ በርሕቀተ መካን ምክንያት ቢሉ ለአውግዞተ አርዮስ አልሄደም ነበርና በክብር እንዳልተለየ ለማጠየቅ፣ እርሱም ስንኳን መምህሩን ሌላም ቢሆን ያወጡትን መልሶ ከቦታው ሳያደርሱ መሄድ ፈሊጥ አይደለምና መምህሩን መልሶ ከቦታው አድርሶ ስለ ሦስት ነገር ይሄዳል። መጀመሪያ ርቀው ከእንዲህ ያለ ሰው ጋር ቢጨዋወቱ መንፈሳዊ ነገር ይገኛልና ሲል፣ ሁለተኛ ርቀው ያዩትን በጆሮ ቢሰሙት፣ ቀርበው በዓይን አይተው በጆሮ ሰምተው ቢረዱት ይሻላልና ሲል፣ ሦስተኛ በእንዲህ ያለ ራእይ ያየሁት የመንፈስ ቅዱስን ነውን ወይስ በእኔ ላይ ሰይጣን ተጫውቶብኛል ብሎ ስለሄደ ግን እንዳየ ሆኖ አላገኘውም። በወርቅ ወንበር ተቀምጦ ኩፋር ጠምጥሞ ኩፋር ለብሶ በወርቅ ወንበር ተቀምጦ መያዣው የወርቅ መነሳንስ፣ መያዣው የወርቅ መነሳንሱ የሐር መነሳንስ ይዞ በወርቅ አድሮንስ የወርቅ ወንጌል አዘርግቶ ሰው አብዝቶ ጉባኤ አስፍቶ ሲያስተምር አግኝቶታል። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ እንዲል ተጠራጠረው። እስመ ምስጢራት ይትከሠታ ለትሑታን እስመ ውስተ ምይንተ ነፍስ ተኀድር ጥበብ ወይሬእዩ ርእሶሙ ከመ መንፈስ እንተ ኀለፈት ይላል። ጸጋ እግዚአብሔር በእንዲህ ያለ ሰውነት ላይ ታድራለችን? ወይስ ለመንፈስ ቅዱስ ሁለት ግብር አለው እያለ ይህንን ሲያወጣ ሲያወርድ አራት ነገር አይቶ ይረዳዋል። መጀመሪያ ካፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይኸውም ትምህርቱ ነው። ሁለተኛ ከሰማይ ነጭ ርግብ ወርዳ በራሱ ላይ ስታርፍበት ያያል። ይኸውም መንፈስ ቅዱስ ነው። ይኸውም መንፈስ ቅዱስ ነው። ሦስተኛ ከአንደበቱ የወጣ ነጸብራቀ እሳት ሕዝቡን፣ ሦስተኛ ተሐዋስያን ከልብሱ ላይ ያረፉ ተሐዋስያን እሳት እንደገባ ጅማት እርር ኩምትር ብለው ሲቃጠሉ ያያል። ይህንንም መናፍቃን ፍጡር ፈጣሪ ይመስል ያቃጥላልን ብለው እንቃወማለን ይላሉ። ከከዊነ እሳት ደርሷልና አይፈርስበትም። አራተኛ ሰርወተ ሕዝብ አድርሶ ከአራቱ ማዕዘን በአንዱ ቆሞ ይጸልያልና ሄዳችሁ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ጥሩልኝ ብሎ በስሙ አስጠራው። እርሱም ሀገሬን አያውቅ ስሜን አይጠይቅ፣ እንዴት የማያውቀውን ስሜን በስሜ አስጠራኝ እያለ እያደነቀ ቀርቦ በአስተርጓሚ ሲጨዋወቱ ጨዋታው ባይቀጠጥለት አባቴ ጸልይና ያንተ ቋንቋ ለእኔ እንዲገለጽልኝ ወደ እግዚአብሔር አመልክት አለው። ወደ እግዚአብሔር ቢያመለክት የባስልዮስ ቋንቋ ጽር ነው ለኤፍሬም፣ የኤፍሬም ቋንቋ ሱርስጥ ነው ለባስልዮስ ተገልጾላቸው በደገኛው ሲጨዋወቱ አድረዋል። ሲነጋ አባቴ ለዚህ ካበቃኝስ አሰናብተኝና ልሂድ አለው። ልትኖር ነው እንጂ መች ልትሄድ አምጥቶሃል ብሎ ሕዝባዊ ነበር ቢሉ ዲቁና፣ ዲያቆን ነበር ቢሉ ቅስና ሹሞ ከሀገረ ስብከቱ ከፍሎ አስተምር ብሎ ሰጥቶታል። እርሱስ ይህን መልበሱ ስለምን ነው ቢሉ ስለ ክብረ ወንጌል ነው። ዛሬ ካህናትና ዲያቆናት ኩፋር ለብሰው፣ ኩፋር ጠምጥመው፣ ካባ ላንቃ፣ ወርቀ ዘቦ ግምጃ ለብሰው ሥጋውን ደሙን እንዲያከብሩ እንዲለውጡ። እርሱስ በውስጥ የሚለብሳትስ ለሰውነት የማትመች የምትኮሰኩስ የማቅ እላቂ ነበረች ይላሉ። በዘመናቸውም ከአዝማደ አዋልድ ነገሥት የምትሆን ኃጢአቷን ዕለት ዕለት የምትሠራውን ኃጢአቷን በወረቀት እየጻፈች የምታኖር አንዲት ሴት ነበረች። ስለምን ቢሉ ቢበዛ ይዘነጋኛል ብላ፣ አንድም ለመናገር ብታፍር ብትፈራ ነው። ከዕለታት በአንድ ቀን በወረቀት የጻፈችውን ኃጢአቷን እንደተጠቀለለ ተሸክማ ወስዳ ከቅዱስ ባስልዮስ ዘንድ ሄዳ፣ አባቴ፣ በዚህ በመጽሐፍ ውስጥ ያሉት ኃጢአቶቼ ሁሉ ይፋቁልሽ በለኝ አለችው። እርሱም ይፋቅልሽ አላት። ገልጣ ብታየው ሁሉም ተደምስሶ አንዲት ስትቀር ሁሉም ተደምስሶ አገኘችው። ይህችውም ዘዕጽብት ለነጊር ለገቢርም ይላታል። አባቴ፣ ይልቁንስ ሳስባት የምታሰቅቀኝ፣ ሳያት የምታስጨንቀኝ፣ ሳያት የምታስደነግጠኝ፣ ስናገራት የምታስጨንቀኝ ታላቂቱ ኃጢአቴ ቀርታለችሳ አለችው። እርሱም ይህስ ለልጄ ለቅዱስ ኤፍሬም ቢቻለው ነው እንጂ ለእኔስ አይቻለኝም አላት። አሁን እንዲህ ማለቱ ለእርሱ የማይቻለው ሆኖ አይደለም፣ ቅዱሳን የራሳቸው ክብር ከሚገለጽ ይልቅ የወንድሞቻቸው ክብር ቢገለጽ ይወዳሉና። ዳግመኛም ስትሄድና ስትመጣ ድካም ያለበት ነውና ቀኖና ይሁናት ብሎ ነው። እርሷም ሄዳ ከቅዱስ ኤፍሬም ዘንድ አባቴ፣ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። እርሱም ይህስ በሊቀ ጳጳሳት ማዕርግ ለተቀመጠው ለዐቢዩ ሊቀ ካህናት ለቅዱስ ባስልዮስ ቢቻለው ነው እንጂ ለእኔስ አይቻለኝም አላት። አሁን ይህም ማለቱ ለእርሱም የማይቻለው ሆኖ አይደለም፣ ቅዱሳን የራሳቸው ክብር ከሚገለጽ ይልቅ የወንድማቸው ክብር ቢገለጽ ይወዳሉና ነው እንጂ። ዳግመኛም ስትመለስ ተመልሳ ስትሄድ ድካም ያለበት ነውና ቀኖና ይሁናት ብሎ ነው። እርሱም ከዚህ ቀጥሎ እንዲህ አላት፣ ልጄ፣ ነገር ግን ስለሄድሽ ቅዱስ ባስልዮስን በሕይወተ ሥጋ አታገኚውም። ሞቶ ከዚህ ዓለም ድካም አርፎ ካህናት ባጎበር አድርገው ወደ ቤተ ክርስቲያን ሲወስዱት ታገኛለሽ። ነገር ግን ሳትጠራጠሪ ከአስከሬኑ ላይ ጣዪው ይፋቅልሻል አላት። እርሷም ብትሄድ ቅዱስ ኤፍሬም እንዳላት ከዚህ ዓለም ድካም አርፎ ካህናት ባጎበር አድርገው ወደ ቤተ ክርስቲያን ሲወስዱት ከመንገድ አገኘች። እርሷም ሳትጠራጠር በሕይወትከ መምህርየ አንተ ወድኅረ ሞትከ መምህርየ አንተ ስረይ ኃጢአታ ለአመትከ። በሕይወተ ሥጋ ሳለህ መምህሬ አንተ ነህ፣ ከሞትክም በኋላ መምህሬ አንተ ነህ። የኃጢአተኛይቱን የባሪያህን ኃጢአት በደል ይቅር በለኝ ብላ ከአስከሬኑ ላይ ብትጥለው ተፍቆላታል። ይኸውም የካህናት ማዕርግ ደግ እንደሆነ ያጠይቃል። በሕይወተ ሥጋ ሳሉም ከሞቱም በኋላ ኃጢአት እንዲያስተሰርዩ። ስእለተ አሐቲ ብእሲት ሶበ ባስልዮስ ተወክፈ ስእለተ አሐቲ ብእሲት ሶበ ባስልዮስ ተወክፈ ደምሰሰ በጸሎቱ ዘኃጣውኢሃ መጽሐፈ ወበሞቱ ደምሰሰ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ፣ በሕይወቱ ደምሰሰ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ስምዖን ዘአምድ የያዕቆብ ዘምስኪን ደቀ መዝሙር ነው። አብሮት ሲማር አድጎ ነበርና ከዕለታት በአንድ ቀን ሊጠይቀው ሄደ። ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማው። ሲያስተምር አገኘው። ቢያገኘው ቅድስት ነው እንጂ ኦ እግዝእትየን ከወዴት አገኘኸው አለው። ከመምህራችን አለው። አይ እንዲያው ከሞተ ብለህ ነው እንጂ እርሱስ አልነገረንም አለው። ምን ነው ቅዱሳን በአጸደ ሥጋ ቢሞቱ በአጸደ ነፍስ ሕያዋን አይደሉምን? ይመስክር ይመስክር ተባብለው ተያይዘው ከመቃብሩ ላይ ቢሄዱ አስሩ ጣቶቹ እንደ ፋና እያበሩ ተነስቶ ሰላም ለኪ ኦ ቅድስት ከመ ስምዖን ዘአምድ፣ ሰላም ለኪ ኦ እግዝእትየ ከመ ስምዖን ዘአምድ ወድኅረ ሞትየሰ ኵሎሙ አዕጽምትየ ወሕዋሳትየ ይብሉኪ ወይዌድሱኪ። ሰላም ለኪ ኦ ቅድስት ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ፍቁርየ ብሎ መስክሮለታል። ይኸውም የቅዱስ ኤፍሬም ጸጋውና ክብሩ ነው። በአጸደ ሥጋ ሆኖ የሚያመሰግነውን በአጸደ ነፍስ ሆኖ ማስተማሩ።
በአጸደ ነፍስ ሆኖ በአጸደ ሥጋ ሆኖ የሚያመሰግነውን በአጸደ ሥጋ ማስተማሩ። በዚህም ዕለት ሶርያዊ በሀገሩ ያሰኘው እስከዚህ ድረስ ነው። ለባሃዊ በተግባሩ ያሰኘውስ እንደምንድን ነው ቢሉ ቅዱስ ኤፍሬም ሞቢሌሌ፣ መርከብ፣ ብርጭቆ፣ ኩስካቦ እየሰራ እየሸጠ የዕለት ጉርሱን የዓመት ልብሱን እያስቀረ ለነዳያን ይመጸውት ነበረ። ሲመጸውትም በእመቤታችን ስም ብቻ ነው እንጂ በሌሎቹ ቅዱሳን ስም አይመጸውትም ነበር። ስለምን ነው? ሌሎቹን ቅዱሳን ንቆ አጥቅቶን ነውን ቢሉ፣ አይ ንቆ አጥቅቶስ አይደለም፣ ነገር የእመቤታችን ፍቅሩ ባያደርሰው ነው እንጂ። እመቤታችንን ከመውደዱ የተነሳ የእመቤቴ ምስጋናዋ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው ወየው እያለ ሲመኝ ይኖር ነበር። የለመኑትን የማይነሳ፣ የነገሩትን የማይረሳ፣ የለመኑትን የማይነሳ ጌታ እግዚአብሔር ገልጾለት አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ 14000 ድርሰት ደርሷል። ከብዙውም አንዱ ይህ ውዳሴ ማርያም ነው። በዚህም ዕለት ከዕለታት በአንድ ቀን የዕለት ተግባሩን ተፈጽሞ ከመካነ ክብሩ ተቀምጦ ሳለ እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይደበባል፣ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያም ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘይክል ወድሶተኪ ኢሰማያውያን ወኢምድራውያን፣ ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት፣ ሰማያውያን መላእክት ማመስገን የማይቻላቸው አንቺን እንደምን ማመስገን ይቻለኛል አላት። በከመ አለበወከ መንፈስ ቅዱስ ተናገር አለችው። በተረቱበት ይረቱበት እንዲሉ መልአኩ ቅዱስ ገብርኤል ትፀንሲ ብሎ ባበሰራት ጊዜ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ብትለው፣ እንዘ ኢየአምር ብእሴ አለችው። እርሱም እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ቢላት ለእግዚአብሔርማ የሚሳነው ነገር አለ ብል ዕዳ በደል ይሆንብኝ የለምን ስትል ይኩነኒ በከመ ትቤለኒ ብላ ነበርና እንዳለችው ቅዱስ ኤፍሬምም ወድሰ በከመ አለበውከ መንፈስ ቅዱስ ብትለው ለመንፈስ ቅዱስማ ምስጢር አያስተረጉምም ቋንቋ አያናግርም ብል ዕዳ በደል ይሆንብኝ የለምን ሲል ባርክኒ እግዝእትየ መዝገበ በረከት አላት። እርሷም በረከተ ፍቁር ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። እርሱም ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት አስቦ እንዲያጽፍ አይደለም። ብልህ ደቀ መዝሙር ያጸናውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርሰው ሰተት አድርጎ አድርሶታል እንጂ። ስታስደርሰውም ከሰባት ከፍላ በሰባቱ ዕለታት ከፍላ አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ስለሆነ፣ አንድም በሰባቱ ዕለታት ትመሰላለችና። በዕለተ እሑድ ትመሰላለች። በዕለተ እሑድ አስራወ ፍጥረታት የሚባሉ አራቱ ባህርያት ተገኝተዋል። ከእርሷም ለዘኮነነ ምክንያተ ሕይወትነ በህላዌሁ የሚባል ጌታ ከእርሷ በድንግልና ተወልዷልና። በዕለተ ሰኑይም ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ሞልቶ የነበረውን ውሃ ለይትጋባእ ማይ ውስተ ምዕላዲሁ ብሎ ከሶስት ከፍሎታል። አንዱን እጅ ከላይ ሰቅሎታል። ውቅያኖስ ሐኖስ ይባላል። የማይረጋ ብጽብጽ ውሃ ነው። አንዱን እጅ በዙሪያው ወስኖታል። ዓለም የተከበበችበት ውቅያኖስ ይባላል። አንዱን እጅ ባለው አጽንቶ የብርሃናት መመላለሻ አድርጎታል። ጠፈር ይባላል። ይኸውም ምሳሌ ነው። ጠፈር የእመቤታችን፣ ብርሃን የጌታ ምሳሌ። ይህማ በጠፈር ተመሰለች እንጂ መች በዕለቲቱ ተመሰለቻ ብሎ ጠፈር ከእርሷ የነሳው ሥጋ፣ ብርሃን የጌታ፣ ዕለቲቱ የእመቤታችን ምሳሌ ነው። በዕለተ ሠሉስም ትመሰላለች። በዕለተ ሠሉስ ለታብቁል ምድር ኵሎ ዘርአ ዘይዘራእ በበዘመዱ ወበበአዝማዱ ወበበአጓሊሁ ባለ ጊዜ ለሥጋውያን ምግብ የሚሆኑ በምሳር የሚቆረጡ እጽዋት፣ በጥፍር የሚቀጩ አትክልት፣ በማጭድ የሚታጨዱ አዝርዕት ተገኝተዋል። ከእርሷም ከእርሷም ለመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ረቡዕም ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት ውስተ ጠፈረ ሰማይ ባለ ጊዜ ለሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃና ከዋክብት ተገኝተዋል። ከእርሷም የመንፈሳውያን ምግብ የሚሆን ፀሐይ ጽድቅ ጌታችን ኢየሱስ ክርስቶስ ተገኝቷልና። በዕለተ ሐሙስም ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኵሎ ዘመደ ዓሣት ወኵሎ ተሐዋስያነ ባለ ጊዜ በክንፍ የሚበሩ፣ በእግር የሚሽከረከሩ፣ በልብ የሚሳቡ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ሦስት አስራወ ፍጥረት፣ ሦስት ፍጥረታት ተገኝተዋል። ከእነዚህም ዕለቱን በረው በረው የሄዱ አሉ፣ ከዚያውም የቀሩ አሉ። ይኸውም ምሳሌ ነው። ዕለቱን በረው በረው የሄዱት የኢጥሙቃን፣ ከዚያው የቀሩት የጥሙቃን ምሳሌ ነው። ያስ ሁሉም የበጎ ነው ብሎ ዕለቱን በረው በረው የሄዱት ተመስጦ ጸጋ ያላቸው የደናግል የሰማዕታት፣ ከዚያው የቀሩ የባሕታውያን ምሳሌ፣ ባሕር የጥምቀት ዕለቲቱ የእመቤታችን ምሳሌ ነው። የእመቤታችን ምሳሌ ነው። በዕለተ ዓርብም ትመሰላለች። በዕለተ ዓርብ ቀዳሜ ፍጥረት በኩረ አዳም፣ በኩረ ፍጥረት አዳም ከኅቱም ምድር ተገኝቷል። ከእርሷም በኩረ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ በኅቱም ድንግልና ተገኝቷልና። በዕለተ ቀዳሚትም ትመሰላለች። በዕለተ ቀዳሚት ወአዕረፈ እግዚእነ እምኵሉ ወአመ ሳብዕት ዕለት አዕረፈ እግዚእነ እምኵሉ ግብሩ ዘአኀዘ ይግበር እንዲል በሰባተኛው ቀን ይህንን ዓለም በፈጠረ በጥንተ ፍጥረት በሰባተኛው ቀን ከሥራው አርፏል፣ ሥጋዊ ዕረፍት ተገኝቷል። ከእርሷም ለመንፈሳውያን ዕረፍት የሚሆን ጌታችን ኢየሱስ ክርስቶስ ተገኝቷልና። ሰኑይ አለ፣ ሰኑይ አለ ለሥራ። በዚህም ዕለት ከወትሮ በዚህም ዕለት በዕለተ ሰኑይ በዚህም ዕለት አዳምና ሔዋንን አስከትላ መጥታለችና እርሱም ባየው ባየው እየመሰለ ያመሰግናታል። ሰኑይ አለ ለፍጥረት፣ ከሰኑይ አለ ለፍጥረት ሁለተኛ ለምስጋና መጀመሪያ ቀን ሲል ነው። በዕለተ ሰኑይ የሚጸለይ የሚነበብ የሚተረጎም አምላክን የወለደች የእመቤታችን የድንግል ማርያም ምስጋና ይህ ነው።
አግዕዞ ለአዳም ኅዙነ ወትኩዘ ልብ።
ኅዙነ ልብ ትኩዘ ልብ ሲል ነው። ተቢያተ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዲል ወክብረ ወልድም ይላል። 5500 ዘመን በመንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ ሲያዝን ቢያየው ጌታ አዳምን ነፃ ያወጣው ዘንድ ወደደ። ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለም። አዳም አባቷ ነውና ነገር ከጽሩ ውሃ ከስሩ፣ ነገር ከስሩ ውሃ ከጽሩ እንዲሉ አዳም አባቷ ነውና ከጥንት ጀምሮ ተርኮ ለመናገር ነው እንጂ። አንድም አስከትላው መጥታ ነበርና ቢያየው አነሳው። ያውስ ቢሆን እግዚእ ማለቱ ስለምን ነው ቢሉ መክበሪያዋን ሲሻ ነው። ከዚያ ሁሉ ታኦፊላ መኮንነ እስክንድር ይለዋል ቅዱስ ሉቃስ። ቅዱስ ሉቃስ ጻፍልኝ ቢለው መኮንነ እስክንድር ይላል ቅዱስ ሉቃስን ወንጌልን ጻፍልኝ ብሎ ቢልክበት እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ ዘአኀዘ ይግበር ወይምሐር እንዳለ መክበሪያቸውን ሲሻ። አንድም 5500 ዘመን በመንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ፣ በእግረ አጋንንት ተጠቅጥቆ አዝኖ ተክዞ ቢያየው ጌታ አዳምን ነፃ ያወጣው ዘንድ ወደደ። አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት አግኝቼ ነበር አጣሁ፣ ጠምጄ ነበር ፈታሁ ብሎ ያዝናል። አዳም ግን አትብላ ያለኝን ዕፀ በለስ በልቼ ፈጣሪዬን አሳዘንኩት ብሎ ነው እንጂ በገነት አደርገው የነበረ ተድላ ደስታ ቀረብኝ ብሎ አይደለም። ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም 5500 ዘመን በመንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ አዝኖ ተክዞ ቢያየው ጌታ በነፍስ ያዘነ የተከዘ ሆኖ ነፃ ያወጣው ዘንድ ወደደ። ተከዘት ነፍስየ እስከ ለሞት ወአኀዘ ይሕዝን ወይተክዝ ወይምሐር እንዲል።
ወይእኅዝ ወይተክዝ ወይምሐር እንዲል።
ዘትካት መንበሩ።
ወያድልዎ ኀበ ዘትካት መንበሩ፣ ወደ ቀደመ ክብሩ ወደ ቀደመ ልጅነቱ ጌትነቱ ይመልሰው ዘንድ ወደደ። ክብር ቢሉ ልጅነት፣ ክብር ቢሉ ገነት፣ ክብር ቢሉ ልጅነት፣ ቦታ ቢሉ ገነት። ምን ነው ለሰማይና ለምድር ምን ቦታ አላቸውና እንዲህ አለ? ቦታቸው እርሱ አይደለምን? አኃዜ ዓለም እራኁ ኵሉ እኁዝ ውስተ እዴሁ ይነብር ድደ ወይጸውር ጠፈረ። አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ እንዲል ቦታቸው እርሱ አይደለምን? ለሰማይና ለምድር ምን ቦታ አላቸውና እንዲህ አለ ቢሉ ፍጡር ሆኖ ያለ ቦታ መኖር አይቻለውምና፣ አንድም ካልለመደው ቦታ የለመደውን ቢሰጡት ደስ ይለዋልና። ዛሬ ንጉሥ የተጣላውን ሰናፊልህን አትታጠቅ፣ ዘንግ አትያዝ፣ ከእንዲህ ያለ ቦታ አትውጣ ብሎ ቦታ ወስኖ ያግዘዋል። በታረቀው ጊዜ ግን የቀደመ እርስቱን፣ ጉልቱን፣ ሹመቱን፣ ሽልማቱን ይመልስለታል እንጂ ሌላ እንዳይሰጠው ሁሉ። አንድም የእርቅ ምልክት ነው። የእርቅ ምልክት አንድም ወደ ቀደመ ጌትነቱ ሲል ነው። መንበረ ሂስ ሶበ ሰመይከ ለብዎ ለመንበር ዘውእቱ ድልወተ መለኮት እግዚእና ወመንግሥት ወሥልጣን እንዲል።
ቅዱስ።
አዳምን ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ከመለሰው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በሕሊናችን ጻፊብን አሳድሪብን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
በደገኛው ብርሃን ኑሮ እስኪያመጣው ድረስ ከዚህ እንደ አርስት ሰረቀ ብሎ አመሳው አመጣው። አንድም ፈቀደ ብሎ ነበርና ወዶም አልቀረም፣ ዘር ምክንያት ሳይሆነው ከድንግል በሥጋ ተወለደ። በሥጋ አለ። እመቤታችን ጌታን ድኅረ ዓለም በሰውነቱ ነው እንጂ ቅድመ ዓለም በመለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በሥርዓተ ትስብእቱ እንዲል። ያውስ ቢሆን ልደቱን ተፈትሖ ካላት ከመዓስብ ያላደረገው ተፈትሖ ከሌላት ከድንግል ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ ነው። 5500 ዘመን ሲፈጸም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት እንደተወለደ ያጠይቃልና ልደት ቀዳማዊ ተዐውቀ በዳህራዊ ልደት እንዲል። ዳግመኛም በዘር በሩካቤ ተወልዶ ቢሆን፣ ዳግመኛም በዘር በሩካቤ ተወልዶ ቢሆን ዕሩቅ ብእሲ ወልደ ዮሴፍ ባሉት ነበርና። ሶበሰ ተወልደ እግዚእየ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ልደቱን ተፈትሖ ካላት ከመዓስብ ያላደረገው ተፈትሖ ከሌላት ከድንግል ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ነው። ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምእት ጽምእት ምድር ዘኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ጽጌ አስተርአየ በውስተ ምድርነ እስመ እምኔኪ ይወፅእ ንጉሥ ያለው ነው። ምሳሌውም አዳም ከኅቱም ምድር ተገኝቷል፣ ጌታም ከኅቱም ማኅፀን ለመገኘቱ ምሳሌ። አንድም ሔዋን ከኅቱም ዐጽመ ገቦ ተገኝታለች፣ ጌታም ከኅቱም ማኅፀን ለመገኘቱ ምሳሌ። አንድም ቤዛ ይስሐቅ በግ ከኅቱም ጉንድ ከዕፀ ሳቤቅ ተገኝቷል። ቤዛ ዓለም መድኃኒታችን ኢየሱስ ክርስቶስም ከኅቱም ማኅፀን ለመገኘቱ ምሳሌ። አንድም ጽምአ እስራኤልን ያበረደ ውሃ ከኅቱም ኰኵሕ ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም ከኅቱም ማኅፀን ተገኝቷልና። ጽምአ ሶምሶንን ያበረደ ውሃ ከኅቱም መንሰከ አድግ ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም ከኅቱም ማኅፀን ለመገኘቱ ምሳሌ። ትንቢቱን ባወቀ አናግሯል። ምሳሌውንም እንጂ ባወቀ አስመስሏል። ፍጻሜ ምስጢሩስ እንደምንድን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንዲህ ይላታል። እርሷ እርሱን ስትወልድ ማኅተመ ድንግልናዋ እንዳልተለወጠ ሁሉ እርሱም ከእርሷ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ናትና። አንድም እርሷ እርሱን ወልዳ ድንግል ወእም ስትባል እንድትኖር እርሱም ከእርሷ ተወልዶ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና።
ወአድኀነነ።
ወአድኀነነ ተወልዶም አዳነን።
ለሔዋን እንተ አስሐታ ከይሲ።
ለሔዋን እንተ አስሐታ ከይሲ፣ ከይሲ ባሳታት በሔዋን ምን ነው ያሳታትማ ዲያብሎስ አይደለምን? ስለምን ከይሲ አለ ቢሉ እውነት ነው። ማሳትማ ያሳታት ዲያብሎስ ነው። ነገር ግን ሲያስታት በሥጋ ከይሲ ተሰውሮ በልሳነ ከይሲ ተናግሮ ነውና። አንድም ኀዳሪን በማኅደር ማኅደርንም በኀዳሪ መጥራት ልማደ መጽሐፍ ነውና። በስመ ኀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ኀዳሪ ወበስመ ኀዳሪ ይጼዋዕ ማኅደር እንዲል። አንድም በግብሩ ከይሲ ብሎታል። ይህ ከይሲ መርዙን ከሕዋሳት በአንዱ የጣለ እንደሆነ በሰውነት ሁሉ ተሰራጭቶ ሰውን እንዲጎዳ ይህ ሰይጣን ዲያብሎስም በአንዲት በሔዋን ላይ ባደረገው ዓመፅ ሰውን ሁሉ ጎድቷል፣ ሰው ሁሉ ተጎድቶበታልና። አንድም ይህ ከይሲ ትንሽ ትኩረት ያገኘ እንደሆነ አስፋፍቶ ይገባባታል። ሰይጣን ዲያብሎስም በነፍስ ትንሽ ጥቂት ጽነት ያገኘባት እንደሆነ ሰተት ብሎ ገብቶ ከመንፈስ ቅዱስ ያርቃታል፣ ከመንፈስ ቅዱስ አንድነት ይለያታልና።
እንዘ ይብል ብዙኀ አበዝኆ ለሕማምኪ።
ለሕማምኪ ወለጻዕርኪ እምድኅረ ፈትሐ ሲል ነው። ምጥሽን ጋርሽን እምድኅረ ፈትሐ ሲል ነው። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ ለዓለም እንዲል ጻርሽን፣ ምጥሽን ጻርሽን ጋርሽን አበዛዋለሁ ብሎ በሔዋን ከፈረደባት በኋላ
ወለጻዕርኪ። ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ።
ፈትሐ ሠምረ ልቡ ኀበ ፍቅረ ሰብእ። በሕማም ለዲ ወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ ለዓለም ብሎ በሔዋን ፈርዶባት ነበር። ከፈረደባት በኋላ ሠምረ ልቡ ኀበ ፍቅረ ሰብእ፣ ልቡ የሰውን ፍቅር ወደደና ወአግዓዛ፣ ዋዌውን ታድሶ አግዓዛ ይላል። ሔዋንንም ነፃ አደረጋት። አንድም እንዳለ ይሆናል ብሎ ሔዋንን ነፃ አደረጋት። አንድም እንዳለ ይሆናል ብሎ ወአግዓዛ ይላል። ሔዋንንም ነፃ አደረጋት። ነፃ አደረጋት። ሔዋን ምክንያተ ስሕተት ናት፣ ከሲኦል አልወጣችም የሚሉ መናፍቃን አሉና ወአግዓዛ አለባቸው። አንድም አስከትላ አስወጥታ ነበርና ቢያያት አነሳት።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካደረጋት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በሕሊናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደ ሠምረ ያልኩት ሰው የሆነው ኢየሱስ ክርስቶስ ነው። አንድም ሰው የሆነው ኢየሱስ ክርስቶስ ፈቀደ ሠምረ ያልኩት ነው። ይህም ስም ኢየሱስን በሐሙስ ውዳሴ ማርያም ይተረጉሙታል። ይህም ስም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው እንጂ ብቻ ለትስብእት ብቻ ለመለኮት የወጣ ስም አይደለም። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት። ክርስቶስሃ ይሰመይ ወእምቅድመ ትስብእት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል።
ወኀደረ ላዕሌነ።
ወኀደረ ላዕሌነ ባሕርያችን ባሕርይ አደረገ። ተሰብአ ያለውን ይዘው ውላጤ እንዳይሉበት ኀደረ፣ ኀደረ ያለውን ይዘው ኅደረት እንዳይሉበት ተሰብአ አለባቸው። ተሰብአና ኀደረ እንደ አለቃና እንደ ጠበቃ፣ እንደ ዋስና እንደ ጠበቃ፣ እንደ ጭቃና እንደ ጨፈቃ ሲጠባበቁ ይኖራሉ። እስከ ዕለተ ምጽአት ድረስ የሚነሱ መምህራን፣ እስከ ዕለተ ምጽአት ድረስ የሚነሱ መናፍቃንን ሰብአ ውላጤን በኀደረ፣ ሰብአ ኅደረትን በተሰብአ ሲረቷቸው ይኖራሉ። ላዕሌነ ማለት ነፍስ አልነሳም፣ እንደ መስኖ ውሃ፣ እንደ ማድጋ ውሃ ገብቶ ወጣ የሚሉ መናፍቃን አሉና ሥጋንም ነፍስንም እንደተዋሃደ ለማጠየቅ ላዕሌነ ወውስቴትነ፣ ላዕሌነ ወውስቴትነ አለባቸው። ኀደረ ላዕሌነ፣ ላዕሌነ ወውስቴትነ አለባቸው። በስር ምላሹ ላዕሌነ ይላል። እንደ መስኖ ውሃ እንደ ማድጋ ውሃ ገብቶ ወጣ የሚሉ መናፍቃን አሉና ላዕሌነ ወውስቴትነ አለባቸው።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ እምላዊሁ።
ስብሐቲሁ ለዋሕድ ነው።
አንድ ልጅ እንደሆነ ለአባቱ አንድ እንደሆነ ልጅ ክብሩን አየንለት እንደሆነ አየንለት። ለአባቱ አንድ የሆነ ልጅ ደጃፍ የመለሰው ማጀት የጎረሰው ሁሉ ገንዘቡ ነው፣ የሚወስድበት የለም። ለእርሱም የአብ ገንዘብ ሁሉ ገንዘቡ ነውና እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል። አንድም ወርኢነ ስብሐቲሁ ከመ ስብሐተ አሐዱ አቡሁ ይላል። እንደ አንድ አባቱ የሚሆን ክብሩን አየንለት። አንድም አባቱ በሙሴ ግንባር ብርሃን ሲስል እንዳየነ እርሱም ሥጋን ተዋህዶ በደረቅ ግንባር ላይ ዓይን ሲፈጥር አየነው። አንድም አባቱ የዕለት ሬሳ በኤልያስ አድሮ፣ አንድም አባቱ በኤልያስ በኤልሳዕ አድሮ፣ የዕለት በኤልያስ አድሮ አንድ ምውት በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየነው እርሱም ሥጋን ተዋህዶ በሥጋ ተወልዶ የዕለት ሬሳ ወለተ ኢያኢሮስን ወልደ መበለትን የአራት ቀን ሬሳ አልዓዛርን ሲያስነሳ አየነው። አንድም ስብሐት ያለው ተአምራቱን ነው። እመሰ ተአምኒ ትሬእዪ ስብሐተ እግዚአብሔር እንዲል፣ እመ ተአምኒ ስብሐተ እግዚአብሔር እንዲል። አንድም ወርኢነ ስብሐቲሁ ከመ ስብሐተ ዋሕድናሁ ይላል። እንደ አንድነቱ ያለ ክብሩን አየንለት። እንደ አንድነቱ ያለ ክብሩን አየንለት። እንደ አንድነቱ ያለ ክብሩን አየንለት። መች ነበርና እንዲህ አለ? በሐዲስስ በብሉይስ መች ነበርና እንዲህ አለ ቢሉ በብሉዩ የነ ሙሴን ዓይን ዓይን አድርጎ ነው። በሐዲሱ የነ ጴጥሮስ የሐዋርያትን ዓይን ዓይን አድርጎ ነው። ከዚያ ሁሉ አባ ሕርያቆስ የሐዋርያትን ዓይን ዓይን፣ የሐዋርያትን እጅ እጅ፣ የሐዋርያትን መብል መጠጥ መብል መጠጥ አድርጎ ንሕነሰ ርኢናሁ ወገሰስናሁ በላዕነ ወሰተይነ ምስሌሁ እንዳለ።
ይሣሃለነ።
ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ፣ ሠምረ ሠምረ አለ። እንደምን ነው ቢሉ ለአዳም ለሔዋን ለሕፃናቱ ለሥጋ ለነፍስ ለደማዊት ነፍስ እንደካሰ ለማጠየቅ ነው።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በሕሊናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል ወበእንተዝ ጸርሐ።
ወርኢነ ስብሐቲሁ ብሎ ነበርና ከባሕር አይቀዳ ለመምህሩ አይረዳ የለምና ርኢነ ትላለህ እንጂ ያንተንስ ማየት ማን አይቶልሃል ትሉኝ እንደሆነ ይህንንስ የሚያስረዳ ነቢዩ ኢሳይያስ የአማኑኤልን ምስጢር የሚያስረዳ ነቢዩ ኢሳይያስ ሥጋዌን በሚያስፈጽም ትንቢትን በሚገልጽ በመንፈስ ቅዱስ ተገልጾለት የአማኑኤልን ምስጢር አየ። አየና
ጸርሐ።
ወበእንተዝ ጸርሐ። ስለዚህ እንዲህ ብሎ አሰምቶ ጮኸ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወበእንተዝ አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል ጸርሐ አለ። አሁን በነቢዩ ጩኸት ኑሮበት አይደለም። ጮኸው የተናገሩት ከሩቅ እንዲሰማ ነገሩን ጽንፍ እስከ ጽንፍ ደርሷልና ጸርሐ አለ እንጂ ተናገረ ሲል ነው።
ዘይብል።
እንዲህ ብሎ።
ርእየ ኢሳይያስ ነቢይ ሕፃን ተወልደ ለነ።
የሚቀድመው አለ።
ወልድ ተውህበ ለነ።
ወልድ ለሕማም ለሞት ተሰጠልን፣ አንድም እንዳለ ይሆናል ብሎ።
ሕፃን ተወልደ ለነ።
በወተት በፍትፍት የሚያድግ ልጅ ተወለደልን።
ወልድ ተውህበ ለነ።
ወልድ ለሕማም ለሞት ተሰጠልን። ለነ አለ። ሰው መሆኑ መከራ መቀበሉ ለእኛ ብሎ ነው እንጂ ለእርሱ ብሎ አይደለምና። አንድም እንደ ሁለቱ ወንበዴዎች ቀምቶ እንደ ጻድቃን እንደ ሌባ ስቶ እንደ ጻድቃን እንደ ሰማዕታት እሴት ሽቶ አይደለምና ለነ አለ። ለእርሱ ቢሆን ሎቱ ባለ በቀና ነበር። ይህም ባርዮስ ያሳይበታል። ይህንንም ሊቁ ወልድ ዘበላዕሉ ሕፃን ዘበታሕቱ ብሎ ወስዶታል።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ወልድ ዘበላዕሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በሕሊናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ሰውን ወዶታልና።
ወመጠወ ወልዶ ዋሕደ።
ለልጁን ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት ሰጥቶታልና። አንድ።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው ዘመደ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ፈጽሞ ደስ ይበልህ። ምን ተገኝቷላ ትለኝ እንደሆነ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ሰውን ወዶታልና ወዶ ምን አደረገለት ትለኝ እንደሆነ።
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ተሰቀል ሙት ብሎ ለሕማም ለሞት ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኩሉ ቤዛ ኩሉ እንዲል።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ዘየአምን ቦቱ ከመ ኩሉ እስከ ለዓለም፣ ዘየአምን ቦቱ እስከ ለዓለም ይሕየው እስከ ለዓለም ብሎ ይገጥሟል። ኩሉ እስከ ለዓለም እስከ ዕለተ ምጽአት ድረስ የሚነሳ ትውልድ ነው። ዘየአምን ቦቱ እስከ ለዓለም እስከ ዕለተ ምጽአት ድረስ የሚያምኑት እምነት ነው። ከዚያ በኋላ ያመኑት እምነት አይረባም አይጠቅምምና። ከዚያ በኋላ አይሁድስ እንኳ ሳይቀሩ እፎኑ ርእይት አመጽእ አሚነ እንዲል እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነ ክርስቱ ብለው ያምኑበታል፣ አይጠቀሙበትም እንጂ። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ ኢወለደት ሜልኮል እስከ አመ ሞተት እንዲል።
ፈነወ ለነ መዝራዕቶ ልዑል።
መዝራዕቶ ልዑለ ልዑል ክንዱን ረቂቅ ክንዱን ሰደደልን። ሰደደልን። ፈነወ አዋሃጅነቱን ያያል። ወልድን ክንድ በማለት የተናገረው የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና። አንድም በክንድ የቀረበውን ያርቁበታል፣ የራቀውን ያቀርቡበታል። አብም በወልድ የቀረበ ዲያብሎስን አርቆበታል፣ የራቀ አዳምን አቅርቦበታልና። አንድም ይህ ክንድ ከሰውነት ሳይለይ የወደቀውን ዕቃ አንስቶ እንዲመለስ ወልድም ከአብ አንድነት ሳይለይ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ጽንዐ ነፍስ ልጅነትን አጥቶ ከማኅበረ መላእክት ተለይቶ የነበረ አዳምን ጽንዐ ነፍስ ልጅነትን ሰጥቶ ከማኅበረ መላእክት አንድ አድርጎታልና። አንድም በክንድ አስረው የታሰረውን ይፈቱበታል፣ የተፈታውን ያስሩበታል። አብም በወልድ የተፈታ ዲያብሎስን አስሮበታል፣ የታሰረ አዳምን ፈትቶበታልና። አንድም በክንድ የራቀውን እንዲያቀርቡበት የቀረበውን እንዲያርቁበት ወልድ አብም በወልድ ጻድቃንን ንዑ ኀቤየ ብሎ ያቀርብበታል፣ ኃጥአንንም ሑሩ እምኔየ ብሎ ያርቅበታልና።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በሕሊናችን ሳይብን አሳድሪብን።
ዘሀሎ ወይሄሉ ዘመጽአ። ዘሀሎ።
ዘሀሎ ቅድመ ዓለም የነበረ።
ወይሄሉ።
ዓለምን አሳልፎ የሚኖር።
ዘመጽአ።
ለኩነተ ሥጋ የመጣ።
ወካዕበ ይመጽእ።
ዳግመኛ ይህን ዓለም ለማሳለፍ የሚመጣ።
ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ሰው የሆነ፣ ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ነው። አንድ።
ዘሀሎ።
ቅድመ ዓለም የነበረው።
ወይሄሉ።
ዓለምን አሳልፎ የሚኖረው ነው።
ዘመጽአ።
ዓለምን አሳልፎ የሚኖረው ዳግመኛ ዓለምን ለኩነተ ሥጋ የመጣው ነው።
ወካዕበ ይመጽእ።
ለኩነተ ሥጋ የመጣው ዳግመኛ ይህን ዓለም ለማሳለፍ የሚመጣው
ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ኢየሱስ ክርስቶስ ነው። ሰው የሆነውን ኢየሱስ ክርስቶስ
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ምን ነው ሰው የሆነውን ሰው ሆነ ማለት ምንድን ነው? ሰው የሆነውን ሰው ሆነ ማለት ምንድን ነው ቢሉ ፍጹመ ለማለት ደግሞታል። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ይገብር በክልኤቱ ህላዌያት እንዲል።
ወኢተዋሐደ ወኢተፈልጠ እምኵሉ ግብር ወልድ ዋሕድ።
ከዚህም ነፍስ አልነሳም፣ ምትሃት፣ ኅድረት፣ ውላጤ የሚሉ መናፍቃን አሉና ለዚህ ሁሉ ይመልሳል። አሁን ምትሃት ላሉት ይመልሳል።
ተቀዳሚ ምትሃት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ኢየሱስ ክርስቶስ አሐደ ተቀዳሚ ተከታይ የሌለው የአካላዊ ቃል ኢየሱስ ክርስቶስ ሰውም ቢሆን ከእኛ በነሳው ከእኛ ፈጽሞ አልተለየም። እኛ ምትሃት አንባልም እንዳሰሳለንና።
አላ አሐዱ ራእይ።
አንድ ባሕርይ ነው እንጂ።
ወአሐዱ ህላዌ።
አንድ ክብር ነው፣ አንድ ቃል ነው እንጂ።
ወአሐዱ።
አንድም ነው እንጂ። ሦስት ጊዜ አሐዱ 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 በማለት ተናገረ። በሦስት ወገን ይመስለናልና። በምንና በምን ቢሉ በኃይለ ዘር፣ በኃይለ ንባብ፣ በኃይለ እንስሳ። አንድ።
መለኮት ዘእግዚአብሔር ቃል። ኢተባዕደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ አላ አሐዱ ራእይ ወአሐዱ ህላዌ።
አሁን ኅድረት ነፍስ አልነሳም ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን ከእኛ ከነሳው ሥጋ አልተለየም።
አላ አሐዱ ራእይ።
አንድ ኅብር ነው እንጂ።
ወአሐዱ ህላዌ።
አንድ ባሕርይ ነው እንጂ።
ወአሐዱ።
ወአሐዱ መለኮት፣ አንድ ቃል አንድ መለኮት ነው እንጂ።
መለኮት ዘእግዚአብሔር ቃል።
አንድ።
አሐዱ ህላዌ።
ተቀዳሚ አሁን ነፍስ አልነሳም ኅድረት ምትሃት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ውላጤ ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ኢየሱስ ክርስቶስ ሰውም ቢሆን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ።
አንድ ኅብር ነው እንጂ።
ወአሐዱ ህላዌ።
አንድ አገዛዝ ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ። ውስተ ኩሉ በሐውርት መለኮቱ እንዲል።
መለኮት ዘእግዚአብሔር ቃል።
ፈጥሮ የሚገዛ የአብ አካላዊ ቃል።
ሰአሊ ለነ ቅድስት።
ሰውም ቢሆን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በሕሊናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገራቸው ቤተልሔም ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሀገሪቱ ሰዎቹን መናገር ነው።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም የተባለ ክርስቶስ ከአንቺ ተወልዷልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድ።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እመ ኅብስት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እመ ኅብስት አለ፣ ልሔም ማለት ኅብስት ማለት ነውና። ወአምጽኡ ልሔሆሙ ለሌዋውያን ልሔሆሙ ውስተ አፉሆሙ እንዲል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም የተባለ ክርስቶስ እምኔኪ ከአንቺ ብኪ በአንቺ ባሕርይ ተወልዷልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ጌታ አዳምን በምን ይመስለዋልና እንዲህ አለ ቢሉ በቅርጽ በመልክ። አንድም አዳም በኃጢአቱ ሰውን ሁሉ እንደጎዳ ጌታም በትሩፋቱ ሰውን ሁሉ አድኗልና።
ከመ ያግብኦ ለአዳም ቀዳሜ ብእሲ እምድር ውስተ ገነት ይንሣእ ፍትሐ ሞት። ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግባ ሲል ነው። መክሊተ ወርቅ ትገብራ ያለውን ግበራ፣ ትቀብአ በጢሳ ያለውን ቅብአ ብለው እንዲተረጉሙት አዳም ጥንቱንም መሬት ነህና አሁንም ወደ መሬትነት ተመለስ የሚለውን የሞት ፍርድ አጥፍቶ ከሐሳር ወደ ክብር ከሲኦል ወደ ገነት ይመልሰው ዘንድ ዳግማይ አዳም የተባለ ክርስቶስ እምኔኪ ከአንቺ ብኪ በአንቺ ባሕርይ ተወልዷልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ከዚህም በግስ ተናግሮታል። ይህስ እንደምንድን ነው ቢሉ ዐቢይ ነጌ፣ ውርዙው ነጌ፣ አበይተ ነጌያት የሚባሉ አሉ። ይህ ዐቢይ ነጌ ይህ ዐቢይ ነጌ ወርቹ የጠነከረ ኩምቢው የጸና ነው። አይታጠፍለትም፣ አይዘረጋለትም። እረፍት ሲሻም ገደልና ዛፍ አይቶ ከገደልና ከዛፍ እየተጠጋ ነው። አዳኞች የሚጠጋበትን ዛፍ አይተው ከርክረው እንዳይጠረጥር ፍልጥላጩን ጥለው በጭቃ ቀብተውት ይሄዳሉ። እርሱም እንደለመደው ማረፊያው ቦታው ነውና መጥቶ ዛፉን ይጠጋዋል። ዛፉም ተከርክሯልና ይዞት ይወድቃል። እንዳይነሳ ወርቹ የጠነከረ ኩምቢው የጸና ነው፣ አይታጠፍለትም፣ አይዘረጋለትምና መነሳት ይሳነዋል። ከዚያው ሆኖ ይጮኻል። ጩኸቱን ሰምተው አበይት ነጌያት ይመጣሉ። እነርሱም ወርቻቸው የጸና ኩምቢያቸው የጠነከረ ወርቻቸው የጸና ነው፣ አይታጠፍላቸውም፣ አይዘረጋላቸውምና ማስነሳት ይሳናቸዋል። አብረውት ይጮኻሉ። የሁሉንም ጩኸት ሰምቶ ውርዝው ነጌ ይመጣል። ውርዝው ነጌም ወርቹ ያልጸና ኩምቢው ያልጠነከረ ነው፣ ይታጠፍለታል፣ ይዘረጋለታልና ከእምቢያው ገፍቶ ያስነሳዋል። ይኸውም ምሳሌ ነው። ዐቢይ ነጌ የተባለ አዳም ነው። አበይት ነጌያት የተባሉ ነቢያት ካህናት ናቸው። ውርዝው ነጌ የተባለ ጌታ ነው። አዳኞች የተባሉ አጋንንት ናቸው። ይህ ዐቢይ ነጌ የተከረከረውን ዛፍ ተጠግቶ እንደወደቀ አዳምም በዕፀ በለስ ምክንያት ከሹመቱ ለመሻሩ ከክብሩ ለመዋረዱ ምሳሌ ነው። አበይት ከዚያ ሆኖ ወድቆ ከወደቀበት ሆኖ እንደ መጮህ ንስሐ መግባቱን መናገር ነው። ጩኸቱን ሰምተው አበይት ነቢያት እንደመምጣታቸው በየጊዜው ነቢያት ካህናት መነሳታቸውን መናገር ነው። እነርሱም ንስሐ ጠባይ አድሮባቸዋልና ማስነሳት እነርሱም ኩምቢያቸው የጸና ወርቻቸው የጠነከረ ነው፣ አይታጠፍላቸውም አይዘረጋላቸውምና ማስነሳት እንደተሳናቸው እነርሱም ነቢያት ካህናትም እንደ አዳም ንስሐ ጠባይ አድሮባቸዋልና በጸለዩት ጸሎት ባቀረቡት መሥዋዕት አዳምን ማዳን አልተቻላቸውም። ሠረይነ ጸብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ጽድቅነ ኮነ ከመ ጸርቀ ትክቶ እንዲል አብረውት እንደ መጮህ ነቢያት ካህናት አንሥእ ኃይለከ ፈኑ እዴከ እያሉ ለመጮኻቸው ለመጸለያቸው ምሳሌ መጸለያቸውን መናገር ነው። ጩኸታቸው የሁሉንም ጩኸት ሰምቶ ውርዝው ነጌ ለመምጣት ነቢያት ካህናት አንሥእ ኃይለከ ፈኑ እዴከ እያሉ የጮኹትን የለመኑትን ልመናቸውን ሰምቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ነሥቶ ፍጹም ሰው ሆኖ የአዳምን ባሕርይ ባሕርይ ማድረጉን መናገር ነው። ኩምቢው ያልጸና ወርቹ ያልጠነከረ ነው፣ ይታጠፍለታል ይዘረጋለታልና ከእምቢያው ገፍቶ እንደማስነሳት ጌታችን መድኃኒታችን ኢየሱስ ክርስቶስ የአዳምን ባሕርይ ባሕርይ አድርጎ ተወልዶ በተወለደ ጊዜ በአዳም የተፈረደውን ጸዋትወ መከራ ሁሉ ተቀብሎ ማዳኑን መናገር ነው። ወቦአ እግዚእነ ኢየሱስ ክርስቶስ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል።
ኃጢአት ወህየ ትበዝኅ ጸጋ እግዚአብሔር።
ብዙ ኃጢአት ካለችበት ዘንድ ጸጋ እግዚአብሔር ትበዛለች። ምን ነው ኃጢአት ከበዛ ዘንድ ፍዳ ይጸናል እንጂ ጸጋ እግዚአብሔር ትበዛለችና እንዲህን አለ ቢሉ በኃጢአቱ ቦታ ጽድቁ ገብቶ ስለተቆጠረ ነው። አንድም ብርሃን ለብሶ ጌታ ሰው የሆነው በጥንተ ኃጢአት ነውና፣ በምልአተ ኃጢአት ነውና፣ በጥንተ አብሶስ ሰው ሆኖ ቢሆን የኋላ ሰዎች ለአዳምና ለሔዋን ብሎ ሰው ሆነ እንጂ እኛስ በጸለይነው ጸሎት ባቀረብነው መሥዋዕት ዳንን ባሉ ነበርና። ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን ወእምኢአምኑ ቦቱ ብዙኃን እንዲል። አንድም ብርሃን ለብሶ ብርሃን ተጎናጽፎ ቢያየው፣ አንድም አስከትላው መጥታ ነበርና ብርሃን ለብሶ ብርሃን ተጎናጽፎ ቢያየው አዳም ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህን ትበዛለችን ብሎ ሊቁ ያደንቅበታል።
ሰአሊ ለነ ቅድስት።
ዳግማይ አዳም ውርዙ ነጌ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በሕሊናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
ነፍስተ ሰብእ ኩሉ ሲል ነው። የሰው ሁሉ አእምሮ በውስጥ በአፍአ በነፍስ በሥጋ ፈጽሞ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ሰሚዐ ያለበት ነው። ከመላእክት ጋር እንደ መላእክት ንጉሥ ክርስቶስን ሲያመሰግኑት ሰምታ።
ይጸርሑ ወይብሉ።
እንዘ ይጸርሑ ወይብሉ ሲል ነው፣ እየጮኹ እንዲህ እያሉ።
ስብሐት።
ለእግዚአብሔር በሰማያት።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ሥጋ ከአብ ከመንፈስ ቅዱስ ጋር ምስጋና ተገባው።
ወሰላም በምድር።
በምድርም ዕርቅ ተወጠነ።
ሥምረቱ ለሰብእ።
የሰው ግዛሉ ይሰጠው ዘንድ እያሉ ሲያመሰግኑ ሰምታ ከመላእክት ጋር እንደ መላእክት ንጉሥ ክርስቶስ ሲያመሰግኑ ሰምታ ትትፌሣሕ ደስ ይላታል። አንድ።
ስብሐት ወሰላም፣ ስብሐት ለእግዚአብሔር በሰማያት።
ስብሐት ለእግዚአብሔር በሰማያት። ንባብ ሳይሻ ሰው አምላክ ሆነ።
ወሰላም በምድር።
አምላክ ሰው ሆነ።
ሥምረቱ ለሰብእ።
የሰው ግዛሉ ሥምረቱ ለሰብእ። ሰው አምላክ ቢሆን ሰው አምላክ ሆነ። ሰው አምላክ ፍጹም የሰው ፍቅር አገብሮት አምላክ ሰው ቢሆን ሰው አምላክ ሆነ ላለው ለላይኛው ይሰጠዋል። አንድ።
ስብሐት ለእግዚአብሔር በሰማያት።
ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት፣ በሰማይ በመላእክት ዘንድ ምስጋና ተደረገ።
ወሰላም በምድር።
በምድርም በደቂቀ አዳም በሰው ልጆች መካከል አንድነት ተደረገ አለ። በዕለተ ልደት መላእክት ከኖሎት ጋር፣ ኖሎት ከመላእክት ጋር አንድ ሆነው እግዚአብሔርን አመስግነውታልና። ዮም አሐደ መርዔተ ኮኑ መላእክት፣ ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል።
ለሰብእ።
ሥምረቱ ለሰብእ፣ የሰው ፍቅር አገብሮት አምላክ ሰው ቢሆን።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል አብጠለ ሞተ በሲኦል ወነሠተ ሙስና ውስተ መቃብር እንዲል።
ወነሠቶ ምክሮ ለጸላኢ።
ወነሠተ ምክሮ ለጸላኢ፣ የጸላኢ የዲያብሎስ ምክሩን አፈረሰበት አለ። በሥጋ ከይሲ ተሰውሮ ቢያስትበት በሥጋ ብእሲ ተሰውሮ ድል ነስቶታልና። ወበከመ ኮነ በጕሕሉቱ ለሰይጣን፣ ወበከመ ተኀብአ ሰይጣን፣ ወበከመ ተኀብአ በጕሕሉቱ ለሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እስከ ተሰልጠ ወጸንዐ ላዕለ ፍጥረትነ እምቀዲሙ በፍጥረትነ ከማሁ ኮነ ድኅነትነ በተሰውሮ በዘመድነ እንዲል። አንድም የጸላኢ የዲያብሎስ ምክሩን አፈረሰበት አለ። ሥጋትን በመቃብር አፍርሼ አበስብሼ ነፍሳትን በሲኦል ተቆራኝቼ እኖራለሁ ብሎ ነበር። እንዲህ ብሎ የመከረባቸውን ነፍስና ሥጋን ተዋህዶ ድል ነስቶታልና፣ ድል ነስቶታልና። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ፣ ወበከመ ተኀብአ ሰይጣን ወነሠተ ጥቅማ ወረሲዓን ይትመየጡ ላዕሌሃ። አኮ መንክር እመ ሞኦ ድኩም ለኃያል መንክርሰ እመ ሞኦ ኃያል፣ አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
መጽሐፍ ካልሁ ብሎ ነው እንጂ፣ መጽሐፍ ካልሁ ብሎ ሰጠጠ አለ እንጂ ደምሰሰ ሲል ነው። አንድም እንዳለ ይሆናል ብሎ ዕዳ በደብዳቤ እንዲታወቅ ፍዳም ኃጢአትም በፍዳ ይታወቃልና ዲያብሎስ በአዳምና በሔዋን ላይ የጨለማ መጋረጃ ስቃይ አጽንቶ፣ የጨለማ መጋረጃ ጋርዶ ስቃይ አጽንቶ ስቃይ እንዳቀልላችሁ ስመ ግብርናታችሁን ጽፋችሁ ስጡኝ አላቸው። እነርሱም እውነት መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። መጽሐፍስ የለም ይሁንብን ብለውታል። እርሱ ባወቀ በሁለት እብነ ሩካም አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብሎ በሁለት እብነ ሩካም ጽፎ አንዱን በሲኦል አንዱን በዮርዳኖስ ጥሎታል። በዮርዳኖስ የጣለውን ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ በእደ ዮሐንስ ሲጠመቅ እንደ አምላክነቱ እንደ ሰም አቅልጦ እንደ ሰውነቱ እንደ ገል ቀጥቅጦ አጥፍቶላቸዋል። በሲኦል የጣለውን ደግሞ በዕለተ ዓርብ በ9 ሰዓት ወደ ሲኦል ወርዶ ነፍሳትን ከማሰሪያቸው ፈትቶ ሲያጠፋ ረግጦ አቅልጦ አጥፍቶላቸዋልና እንዲህ አለ። አንድም ይመጽእ ወይቀውም እኩይ ፍልስጣ ጸሐፊ ወተምያን እንዲል ጸሐፊ ተምያንም ይለዋል። ዕለት ዕለት የምንሰራውን ኃጢአት በደላችን እየጻፈ የሚያዘክር እኩይ ፍልስጣ አለ። ነገር ግን ካህናት አባቶቻችን ክርስቶስ በተሰቀለበት ቅዱስ ሥጋውን በተፈተተበት ክቡር ደሙ በፈሰሰበት በቅዱስ መስቀሉ ባርከው እግዚአብሔር ይፍታ ሲሉን ኃጢአት በደላችን እንደ ግድግዳ ጭቃ እየተላጠ እንደ ቅርፍተ ዕፅ እየተላጠ እየተቀረፈ ይወድቅልናልና እንዲህ አለ።
ረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ከተማ ከዳዊት ባህሪ የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አደረጋቸው። ነፃ አደረጋቸው። ዳዊትን እያለፈ እያለፈ ያነሳዋል እንደ አርስት እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው ቃል እንደደረሰ እንደተፈጸመ ለማጠየቅ እያለፈ እያለፈ ያነሳዋል እንደ አርስት።
ሰአሊ ለነ ቅድስት።
አዳምና ሔዋንን ነፃ ካደረጋቸው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በሕሊናችን ሳቢብን አሳድሪብን።
ብርሃን ዘበአማን።
ከዚያ እንደ አርስት ሰረቀ ብሎ ነበርና ከዚህ በደገኛው ብርሃን ብርሃን ብሎ አመጣው። ብርሃን ብሎ ዘበአማን አለው። ከዚህ ዓለም ብርሃን ሲለይ ነው። የዚህ ዓለምን ብርሃን ጠፈር ደፈር ይከለክለዋል። መዓልትና ሌሊት፣ ክረምትና በጋ ይፈራረቀዋል። በእርሱ ግን ይህ ሁሉ የለበትምና። ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጸዳለ ብርሃን ዘውስቴቱ ይሠርቅ ኢየዐርብ ወኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ እንዲል።
ያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ለና ለ አንድ ወገን ነው። ለእግዚአብሔር ለዘረድአነ ለእስራኤል ለርቱዓነ ልብ ለብእሲት ለመርዓተ በግዑ ለጋይዮስ ለእኁነ እንዲል በዚህ ዓለም ለሚኖሩ ሰዎች እውቀትን የሚገልጽ እውነተኛ ብርሃን።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጻእከ ውስተ ዓለም። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ መጻእከ በማለት ተናገረ። መጻእከ በማለት ተናገረ። ሰውን ለማዳን ወደ ዓለም የመጣ ለሰው ሁሉ እውቀትን የሚገልጽ እውቀት ለእውቀት የሚሆን።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ወበምጽአትከ ተፈሥሐ ኵሉ ዓለም ኵሉ ፍጥረት ሲል ነው። ሰውን በመሆንህ ፍጥረቱን ሁሉ ደስ አለው። ፍጥረት ያላቸው ደቂቀ አዳም ናቸው። ቅብዐ ትፍሥሕት መንፈስ ቅዱስን አግኝተው ደስ ብሏቸው፣ ፍጥረት የተባሉ መላእክት ናቸው። በእኛ በተደረገው ነገር ደስ ይላቸዋልና። አስተሐምሞ አኀው ዐቢያን ከመ ዘለንዑሳን እንዲል መላእክት እንደ ታላቅ ወንድም፣ ሰው እንደ ታናሽ ወንድም ነውና፣ ታላቅ ወንድም ለታናሽ ወንድሙ በተደረገለት ነገር ደስ እንዲለው መላእክትም ለእኛ በተደረገው ነገር ደስ ይላቸዋልና፣ አንድም ለራሳቸው በተደረገው ነገር ደስ ይላቸዋልና። ይኸውም ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ ሰማይና ምድር የማይወስኑት አምላክ በጠባብ ደረት በአጭር ቁመት ተወስኖ አግኝተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በክብር ላይ ክብር፣ በጸጋ ላይ ጸጋ፣ በጣዕም ላይ ጣዕም ተጨምሮላቸው ደስ ብሏቸዋልና። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ቅብዐ ትፍሥሕት መንፈስ ቅዱስን አግኝተው ደስ ብሏቸዋልና። አንድም ፍጥረት ያላቸው እንስሳት አራዊት ናቸው። ለእኛ በተደረገው ነገር ደስ ይላቸዋልና። እንስሳትና አራዊት እንደ ጌታና እንደ ሎሌ ናቸውና፣ ሎሌ ጌታው ሲሾምለት እንደ ጌታና እንደ ቤተሰብ ናቸውና፣ ቤተሰብ ጌታው ሲሾምለት ሲሸለምለት ደስ እንደሚለው እንስሳት አራዊትም ለእኛ በተደረገ ለሰው ልጅ በተደረገው ነገር ደስ ይላቸዋልና። አንድም ለራሳቸው በተደረገው ነገር ደስ ይላቸዋልና። ለራሳቸው እንደምን ነው ቢሉ ሰብአ ትካት በማየ አይህ በጠፉ ጊዜ እንስሳት አራዊቱም አብረው ጠፍተው ነበር። እንዲሁም ሰብአ ሰዶምና ሰብአ ገሞራ በእሳት በተቃጠሉ በጠፉ ጊዜ እንስሳት አራዊቱም አብረው ጠፍተው ነበረ። ነገር ግን ክርስቶስ በቤተልሔም ተወልዶ ባዩ ጊዜ ከእንግዲህ ዓመተ ፍዳ ዓመተ ኩነኔ አልፎ ዓመተ ምሕረት ከታወጀልን፣ አዳም ጌታችን ከፈጣሪ ከእግዚአብሔር ጋር ከታረቀልን ማየ አይህ እሳተ ገሞራ አያገኘንም፣ ጥፋት የለብንም ሲሉ ደስ ብሏቸዋልና ደስ ይላቸዋልና። አንድ ባህታዊ እንዳያት ሚዳቋ። ይህ ባህታዊ የልደት ዕለት በቋራ በኩል ቋርፍ ሲምስ አንዲት ሚዳቋ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሣቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለች እየዘለለች ስታመሰግን ሰምቶ ለካ ቅዱስ ኤፍሬም ወኩሉ ፍጥረት ተፈሥሐ በምጽአትከ ያለው ይህ ነውን ብሎ እርሱም አክብሮ ውሏል።
አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነኸዋልና ሰውን በመሆንህ ፍጥረት ሁሉ ደስ አለው። ምን ነው በለስን መብላት አይደለምን ቢሉ በዕፀ በለስ ምክንያት ከመጣበት ስህተት አድነኸዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ግዕዝተ ሲል ነው። ሔዋንንም ከሞት ጻዕረኝነት ነፃ አውጥተሃታልና።
ወወሀብከነ መንፈሰ ልደት።
መንፈሰ ልደተ ሲል ነው። መጽሐፍ ቅጽል ከባለቤት ማናበብ ልማዱ ነው። ስቀተ ልብስ ንጥቀ ታቦት ጠፈረ ቤት እንዲል ረቂቁን ሔዋንን ከሞት ጻዕረኝነት ነፃ አድርገሃታልና ረቂቁን ልደት ሰጠኸን።
ባረክናከ ምስለ መላእክቲከ።
እንዳለ ይሆናል ብሎ ረቂቁን ልደት ሰጥተኸናልና ባረክናከ ምስለ መላእክቲከ፣ ከመላእክት ጋር እንደ መላእክት እናመሰግንሃለን።
ሰአሊ ለነ ቅድስት።
ከመላእክት ጋር አለ፣ ከመላእክት ጋር አለ ምስጋና ያገናኘናልና። በቤተልሔም በተወለደ ጊዜ ኖሎት ከመላእክት፣ መላእክት ከኖሎት ጋር አንድ ሆነው አመስግነዋልና ምስለ መላእክቲከ አለ። ወኢፈቅድዎ ለዝ አኮ ሰብእ ባሕቲቱ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት እንዲል። ሰአሊ ለነ ቅድስት። ብርሃን ዘበአማን ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በሕሊናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲላት። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ግን ተፈጥሮ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ ቅዱሳት አንስትን፣ ጳጳሳት፣ ሊቃነ ጳጳሳትን፣ ቆሞሳት፣ ኤጲስቆጶሳትን፣ ምንኮ መነኮሳትን፣ መነኮሳትን፣ መምህራን፣ ካህናትን፣ ቀሳውስት፣ ዲያቆናትን፣ መዘምራንን፣ መዘምራትን፣ መኳንንትን፣ ስልጣናትን፣ መሳፍንትን፣ ነገሥታትን ወለዱልን ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩ ማለት እናትነትን ከድንግልና ድንግልናንም ከእናትነት አስተባብራ ይዛ የተገኘች ከእመቤታችን በስተቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በሕሊናችን ሳይብን አሳድሪብን ማለት ነው። አልባዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዛ በኋላ እንኳንስ በእርሷ ይቅርና በሌሎችም ቅዱሳን የለባቸውም። በቀደመ ልመናዋና አማላጅነቷ የመጣ ስለሆነ እንዲህ አለ እንጂ ጻድቃንሰ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለተ ልቦሙ እንዲል። ይህንን ሲጨርስ በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። ወድኅረ ፈጸመ ኤፍሬም ወድሶታ አእኰተቶ ወባረከቶ ወእምዝ ዐርገት መልዕልተ ሰማያት ምስለ እሊአሃ መላእክት በዐቢይ ክብር ወስብሐት እንዲል። እርሱም ተባርኮ እጅግ ደስ እያለውና እያመሰገናት ይቀራል። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም ተናግሮታል። ይህስ እንዳይሆን በግብፃውያን በመጽሐፋቸው አይገኝም፣ በቃልም ቢጠይቋቸው አይመልሱም ብሎ ቅዱስ ያሬድ በዜማ ትረያ አድርጎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል ይላሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ለመስቀሉ ክቡር ለዘላለሙ አሜን። ይቆየን። የሰማነውን በዝነ ልቦናችን ያሳድርብን። አምላካችን የመድኃኔ ዓለም ቸርነት፣ የድንግል እናታችን አማላጅነት፣ የቅዱስ ኤፍሬም በረከት በሁላችንም ላይ ይደር። መዋዕለ ጾሙን አምላካችን በሰላም በፍቅር በንጽሕና በትሕትና አስፈጽሞ ለእመቤታችን ለብርሃነ ልደቷ እንዲያደርሰን ቅዱስ ፈቃዱ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ።